ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። ለዛሬ የሚኖረን ፕሮግራም ስለ ወደፊቱ ሕክምና ነው። በተለይ ደግሞ surgeons and medical doctors የምናውቃቸው ልብ ያላቸው፣ አብረውን የሚያዝኑ፣ የሚያጽናኑ ናቸው። የወደፊቱ ሕክምና ምናልባትም ዶክተር ወይም ደግሞ የቀዶ ጥገና ባለሙያ ልብ የሌለው የቀዶ ጥገና ባለሙያ ይኖር ይሆን? የምናወራው ያለነው ስለ robotic surgery እና ስለ AI doctors ነው። እንግዲህ የወደፊቱ የሕክምና ጉዳይ ምን እንደሚመስል አብረን እንቃኛለን። ከዝግጅቱ ጋር መልካም ቆይታ። ለረዥም ዓመታት የሕክምና ከጀመረበት ከጥንት ከብዙ ሺህ ዓመታት ጀምሮ ሐኪሞች እንዲሁም ደግሞ የቀዶ ጥገና ባለሙያዎች የመታመን ምልክት ናቸው። ሰውነታችንን በ bench ላይ አጋድመን ሰውነታችንን ቀደው ከውስጥ የፈለጉትን ነገር አድርገው እንዲያክሙን ስንፈልግ ከዚህ በላይ trust የለም። መቀስ ይዘው ቆርጠው ኦርጋናችን ውስጥ ገብተው የሚወጣውን አውጥተው የሚተካውን ተክተው ሲያደርጉ ከዚህ በላይ trust እንግዲህ በምድር ላይ ባለን ህይወት ከዚህ በላይ trust የለም። ስለዚህ የመታመን ምልክት ነበሩ። ምናልባትም ያ trust፣ ያ የመታመን ምልክት በመሽኖች ላይ ሊሆን የሚችልበት ዘመን ውስጥ እየገባን ያለ ይመስላል። ምክንያቱም ዛሬ እየገባን ያለንበት ዓለም የሕክምናው ዓለም መሽኖችን፣ artificial intelligence ን፣ robotics ን meet ያደረገበት፣ የሚገናኙበት ዘመን ላይ ደርሰናል። ሮቦቶች በ super human precision፣ ምናልባትም ከሰው ልጅ እጅም precise በሆነ መንገድ ቀዶ ጥገና እያደረጉ ያሉበት ዘመን ውስጥ ገብተናል። ከዚህም ባሻገር ቁጭ ብለን ከ bench ኡ ከጠረጴዛው ባሻገር ካለ ዶክተር ጋር ጠረጴዛ ላይ ቁጭ ብለን ከምናወራው በተጨማሪ ደግሞ የ AI ዶክተሮች መጥተው የእኛን በሽታ ምልክት በሚገባ ሁኔታ አጥንተው እጅግ በጣም ፈጣንና accurate በሆነ ሁኔታ ማንኛውም የሰው ዶክተር ከሚያደርገው፣ አንዳንዶቹም claim እንደሚያደርጉት ከዛ በላይ በሆነ ሁኔታ የሕክምና ነገር ውስጥ በ AI አማካኝነት የተገባ ያለበት ዘመን ውስጥ እንገኛለን። ይሄ science fiction አይደለም፣ እየሆነ ያለ ከዚህም በላይ የሚሆን እውነታ ውስጥ ነው የምንገኘው። እነሱን ነው የምንቃኘው ማለት ነው። ስለዚህ የወደፊቱ የ health care ጉዳይ፣ የሆስፒታል ጉዳይ፣ የ medicine ጉዳይ ምን ይመስላል የሚለውን እንግዲህ አብረን እስቲ እንቃኝ። በተለይ ደግሞ የ robotic surgery እና የ AI ዶክተር። እስቲ ከ robot surgeon እንጀምር። የሮቦቱ ቀዶ ጥገና ባለሙያ ማለት ነው። ይህ አይነት እንግዲህ የሮቦት surgery ለየት የሚያደርገው ከሰው አይተኛም፣ አያልበውም፣ እጁ አይንቀጠቀጥም፣ scalpel የሚባል ነገር በእጁ ይዞ አያውቅም። ስለዚህ እንዲህ ያለ እንግዲህ የ robotic surgery ነው እንግዲህ ያለው። ስሙ ማን ይባላል? ዳቪንቺ ይባላል። ዳቪንቺን እኛ የምናውቀው የድሮ የጣሊያናዊ ሰዓሊ ነው። ነገር ግን ለዚህ ለ robotic surgery machine የተሰጠው ስም ዳቪንቺ ይሰኛል። ሰው አይደለም፣ ነገር ግን ሙሉ በሙሉ ሮቦት ነው። በ2000 በፈረንጆቹ አቆጣጠር በ2000 ዓመተ ምህረት ይኸው ማሽን ዳቪንቺ እንግዲህ የቀዶ ጥገና ዓለምን እጅግ በጣም በሚያስገርም ሁኔታ የቀየረ አብዮታዊ የሆነ ሂደት ነበር በሕክምናው ዓለም ውስጥ። እንግዲህ እንዳልኳችሁ painter ኡ ሳይሆን የ robotic የ surgical system ነው ማለት ነው። በወቅቱ ይሄ ነገር ወደ ሕክምና ዓለም ውስጥ ሲገባ፣ ስራ ውስጥ ሲገባ የቀዶ ጥገና ባለሙያ ሰዎቻችንን፣ እህቶቻችንን፣ ወንድሞቻችንን አልተካም። ነገር ግን augment ነው ያደረጋቸው፣ የበለጠ ነው ያስቻላቸው፣ ብቃት ነው የሰጣቸው። አሁንም በብዛት እያደረገ ነው የሚገኘው። ግን የ robotic surgery ከዛ ወደ ተለየ ደግሞ ነገር ውስጥ እየገባ ነው። እሱን አንዳንድ አስገራሚ ነገር ነግራችኋለሁ። ነገር ግን አጀማመሩ ሲጀመር ግን ለነዚህ ድንቅ ለሆኑ ሰው ለሆኑ የቀዶ ጥገና ባለሙያዎች የተለየ እጅ፣ shake የማያደርግ፣ vision ኑ በ10 እጥፍ እነሱ በሚያዩበት የተሻለ፣ በጣም እንደ ሰው እጅ ትልቅ ስላልሆነ የታካሚውን ሰውነት ብዙ ሳይቀድ ሳይጎዳ ውስጥ ገብቶ በሚሊሜትር ደረጃ ሄዶ ሕክምና አድርጎ መውጣት የሚችል አስደናቂ የሆነ የ robotic እጅ ነው ለቀዶ ጥገና ባለሙያዎች ማስቻልን የሆነው ማለት ነው። ዛሬ ላይ በሺዎች የሚቆጠሩ በሮቦት የታገዙ surgery ዎች በየጊዜው ይከናወናሉ። Tumor ያስወግዳሉ፣ እጢን ያወጣሉ፣ ልብን ያክማሉ፣ transplant ያደርጋሉ፣ kidney ን ይቀይራሉ የ robotic surgery ዎች። ስለዚህ እጅግ በጣም ወሳኝ በሆነ ሁኔታ የሰው ልጅን የሚያድን አስደናቂ የሆነ የሳይንስና የቴክኖሎጂ እንግዲህ ውጤት ነው ማለት ነው። እነዚህ ሮቦቶች አይተነፍሱም፣ አያልባቸውም፣ አይደክሙም፣ እጃቸው አይንቀጠቀጥም፣ አይዝልም፣ መቀሱ ከእጃቸው ላይ አይወድቅም። በጣም በሚያስገርም ሁኔታ የሕክምናውን ዓለም በተለይ የቀዶ ጥገናውን የሕክምና ዓለም የቀየሩ ናቸው ነው። እንግዲህ imagine ይሄ ደግሞ በጣም ነገሩ ተራቆ መጥቶ ዛሬ ላይ አንድ surgeon ቦስተን የምትባል የአሜሪካ ከተማ ውስጥ ቁጭ ብሎ የ robotic control system ኡን በመጠቀም ናይሮቢ ያለን ታካሚ in real time ሕክምና ሲያከናውን አስቡት። Robotic arm ኡ ናይሮቢ ሆስፒታል ውስጥ ያለው ቀዶ ጥገና ክፍል ውስጥ ነው ያለው። የ control system ኡ ደግሞ ቦስተን ነው ያለው። እይታው አለው። የ robotic እጁን የሚቆጣጠርበት remote control አለው። በዛ መንገድ ሲያደርግ አስቡት። ወይም ደግሞ ቶኪዮ ውስጥ ያለ specialist እንግዲህ የቀዶ ጥገና ባለሙያ አዲስ አበባ ሆስፒታል ውስጥ ያለን ታካሚ በ AI፣ በ robotic arm፣ በ 5G connectivity ታግዞ ቀዶ ጥገና ሲያደርግ ተመልከቱ፣ አስቡ። ይሄ እየሆነ ያለ ነገር ነው። Telesurgery ይሰኛል። በቻይና፣ በኢንዲያና በሌሎችም ሀገሮች በብዛት እያደገ የመጣ ነገር ነው ማለት ነው። እስከ ዛሬ ድረስ የ robotic surgery በሕክምና ዓለም ውስጥ ከገባበት ጊዜ ጀምሮ 7 ሚሊየን የሚያክል የ robotic surgery ዎች ተከናውነዋል በዓለም አቀፍ ደረጃ። እጅግ በጣም ብዙ ቁጥር እንደሆነ ታስባላችሁ። ዳቪንቺ system በተለይ ደግሞ በ67 ሀገሮች ላይ የዳቪንቺ የተባለው የ robotic surgery ያን ያደርጋል። በጣም ትልልቅ በሽታዎችን አክሟል። ብዙ ሰዎችን አድኗል። Prostate surgery አድርጓል። የ robotic system ደግሞ የ complication ን post surgery የሚባለው ከቀዶ ጥገና በኋላ ለሚከናወንን complication በ30% መቀነስ ችሏል። ኢንፌክሽን፣ ሌሎችም ነገሮች፣ surgical incision የሚባለው ይሄ ቀዶ ጥገና ከተደረገ በኋላ ስፌቱን ማለት ነው። በጣም small ናቸው። በጣም ትንሽ የጠባሳ ነው የሚተውት። Recovery ው fast ነው። እንግዲህ ይህንን አስቡት። Machine፣ emotion የሌለው machine፣ fatigue የሌለበት መሽን፣ በሰው ቆዳን ቀዶ፣ አጥንትን ሰብሮ፣ ስጋን ቆራርጦ ውስጥ ገብቶ microscopic በሆነ level precision በሆነ መንገድ ሕክምና ሲያደርግ ይሄ ከተወሰኑ ዓመታት በፊት የሚታሰብ አልነበረም። Science fiction ነበረ። በጣም amazing ነው። In the meantime ደግሞ terrifying ነው። በጣም ያስፈራልም ያስደስታልም ነገሩን ስታስቡት ማለት ነው። ዛሬ ላይ ደግሞ ይሄ wave ወደሚቀጥለው level ተሸጋግሯል። ስለሱ ትንሽ ልበላችሁ እና ምንድን ነው እያልክ ያለው ያላችሁ እንደሆነ አሁን እስካሁን የነገርኳችሁ robotic surgery በሰው remote control ወይ ደግሞ የቀዶ ጥገና ባለሙያ በመቆጣጠር robotic hand ኦቹን ሕክምና የሚደረግበት ሰውን የሚያግዝ ነው። አሁን ላይ እየመጣ ያለው ግን ሰው ጣልቃ ያልገባበት ሙሉ በሙሉ የ robotic hand ኡ ቀዶ ጥገናውን automated በሆነ መንገድ በ AI powered አማካኝነት ሙሉ በሙሉ የቀዶ ጥገና ባለሙያ ሳይሳተፍ የሚደረግባቸውን ቀዶ ጥገናዎች እንግዲህ ለማከናወን እንቅስቃሴ ተጀምሯል እና በ2022 ዓ.ም. በጣም አንድ አመርቂ ውጤት ደግሞ ከዚህ አንጻር ተመዝግቧል። STAR ይሰኛል፣ ምህጻረ ቃል ነው። Smart Tissue Autonomous Robot የተሰኘ ሙሉ በሙሉ የሰው ቀዶ ጥገና ባለሙያ ያልተሳተፈበት ሙሉ በሙሉ በ robotic arm ኡ በ AI አማካኝነትና በኮምፒውተር ሙሉ በሙሉ autonomous በሆነ አውቶማቲክ በሆነ አማካኝነት በአሳማ ላይ በጣም በጣም ውጤታማ የሆነ ቀዶ ጥገና ተከናውኗል። የአሳማው complicated የሆነው የአንጀት ክፍል ውስጥ በመግባት soft tissue ን በማስወገድ ይሄው STAR የተሰኘ እንግዲህ የ robotic arm ሰው ጣልቃ ያልገባበትን ሙሉ በሙሉ አውቶማቲክ የሆነ የ robotic surgery ማከናወን ችለዋል። ይሄ የተከናወነው በጆን ሆፕኪንስ በተሰኘ ታዋቂ የአሜሪካን ሀገር ባልቲሞር በሚገኝ ሆስፒታል ውስጥ ነው። ይሄ ማለት እንግዲህ ምንድን ነው የሚያሳየው? Soft tissue ን የሚያክል ነገር የተወሳሰበ የአንጀት ክፍል ውስጥ ገብቶ የ robotic arm ያለ ሰው ጣልቃ ገብነት ማድረግ ከቻለ ወደፊት እንግዲህ የሰው ቀዶ ጥገና ባለሙያ ያልተካተተበት በጣም በርካታ የሆነ የ robotic surgery ይከናወናል ተብሏል። በዚህ ሙከራ ላይ የተስተዋለው አንደኛው ነገር ምንድን ነው? Outperform አድርጓል የ human surgery ንም፣ no shaky hands, no fatigue, no distraction በሚለውም ይሄኛውንም አንድ የተመዘገበ እንግዲህ አንድ እመርታ ሆኗል ማለት ነው። በ2022 እስካሁን በሰው ልጅ ላይ እንዲህ ያለ ሙሉ በሙሉ አውቶማቲክ የሆነ robotic surgery አልተከናወነም። በቅርቡ ግን ወደዛ እንደሚኬድ አንዳንድ የምርምር ውጤቶችና ይሄኛውን ሙከራና ሌሎች ሙከራዎች ያሳያሉ ማለት ነው። ይህ እንግዲህ የ robotic surgery ው ነው። እሱም እንዳልኳችሁ በኮምፒውተር system በ AI የታገዘ ነው። ነገር ግን ሕክምና ስንሄድ ሁላችንም ለቀዶ ጥገና አንሄድም። ወደ ክሊኒክ፣ ወደ ዶክተራችን ቢሮ፣ ወደ ሆስፒታል ስንሄድ የመጀመሪያው የምናደርገው ነገር ከዶክተር ጋር ቁጭ ብሎ መነጋገር ነው አይደል? የሚያመን ከሆነ ምልክታችንን እንነግረዋለን። እንደዚህ ያለ pain ከሆነ፣ የሰውነት ከሆነ፣ ራስ ምታት ከሆነ፣ የውስጥ ህመም ከሆነ፣ የሆድ ህመም ከሆነ፣ physical የሆነ የ muscle ከሆነ፣ anything ዶክተሩ ወይም ዶክተሯ በትዕግስት እኛን መጠየቅ ነው ስራቸው አይደል? ይጠይቁናል፣ ምልክት ይወስዳሉ። መጀመሪያ ያነጋግሩናል፣ ሰውነታችንን check ያደርጋሉ፣ ይነካካሉ፣ በማዳመጫ መሳሪያ ይሆናል። ያ በቂ ካልሆነ ደግሞ እስቲ ደምህን ሰተና፣ ሽንት ሰተና፣ ሌሎች ነገር ሰተና፣ እሱም ካልበቃ ደግሞ እስቲ ኤክስሬ ተነሳ፣ MRI ተነሳ፣ CT scan ተነሳ ይባልና ያን ሁሉ interview በሉት patient እና ዶክተር የሚያደርጉት ያን ሁሉ በማየት የዶክተሮች ብቃት ምንድን ነው? በትምህርት ቤታቸው በነበሩበት ጊዜ፣ specialty በሚሰሩበት ጊዜ፣ በሕክምና ዓለም ላይ ባሉበት ጊዜ የ literature ወይም ደግሞ በአጠቃላይ በርካታ የሆኑ የሕክምና የእውቀት መረጃዎችን literature ኦችን በአእምሯቸው ውስጥ ማስታወስ ይኖር አንዳንዱንም refer ማድረግ ካለባቸው ያደርጋሉ። የእናንተን ምልክት፣ የእናንተን የደም ውጤት፣ የእናንተን የሰውነት ውጤት፣ የእናንተን የተለያየ ኤክስሬ ውጤት እነሱ ከሚያውቁት እውቀት ጋር እንዲህ ያለ ነገር ከሆነ በሽታው ይሄ ሊሆን ይችላል፣ እንዲህ ያለ ነገር ከሆነ ውጤቱ ይሄ ሊሆን ይችላል የሚለውን የእናንተን ምልክት ከነሱ ከሚያውቁት እውቀት ጋር በማጋባት diagnostics ወይ ደግሞ diagnosis ማለት ይሄ ነው። ሕክምና በሽታ ለይቶ ማወቅ ነው። ይሄን ነው የሚደረገው። ይሄ ለአመታት ለሺህ ዓመታት ሲደረግ የነበረ የሕክምና practice ነው ማለት ነው አይደለም። ዛሬ ላይ ማሽኖች ይሄን ለምን አያደርጉትም? በተለይ AI መረጃን process በማድረግ የሆነን ግብአት input ወስዶ እሱ ከሚያውቀው ነገር ጋር አድርጎ ያንን በጣም ፈጣን በሆነ ሁኔታ በማጣመር የሆነን ነገር ለይቶ ማወቅ፣ pattern ን ማወቅ፣ በዚህኛው አገላለጽ ደግሞ የሕክምና ሁኔታ ላይ የሰውን symptom ወስዶ፣ input ን ወስዶ፣ የደም ውጤቱን ወስዶ፣ የኤክስሬ ውጤቱን ወስዶ በርካታ የሆኑ የ medical literature ኦችን ሄዶ refer በማድረግ more precise በሆነ መንገድ የበሽታውን አይነት ማወቅ ደግሞ ለመሽኖች ለአልጎሪዝሞች ለምን አይሞከርም ተብሎ ይህ እንቅስቃሴ ከተጀመረ ቆይቷል። ስለዚህ diagnostic diabetics ሊሆን ይችላል፣ ካንሰር ሊሆን ይችላል፣ የአይን በሽታ ሊሆን ይችላል፣ የተለያዩትን ስለዚህ breast cancer እንዳልኳችሁ ሊሆን ይችላል better than የ seasoned ከሆኑ radiologist ኦች በተቻለ መጠን እንደሚያደርግ አንዳንድ ሙከራዎች ያሳያሉ። ስለዚህ አንድ system በጣም ሚሊዮኖች በሚቆጠሩ የዛ የበሽታው የካንሰር ሊሆን ይችላል ወይም ደግሞ የኩላሊት ወይም የስኳር ወይም ደግሞ የልብ በሽታ ሊሆን ይችላል። በጣም ያንን ነገር train በማድረግ ያ ነገር ሲሰጠው በጣም በሚገርም ሁኔታ vital sign ኦቹን በቀላሉ መስጠት የሚቻልበት ነው። ሌላው ደግሞ pneumonia ከ chest X-ray በጣም በሚገርም ሁኔታ ER ዶክተር ቶሎ ያንን ነገር ምንድን ነው ብሎ ከሚያውቀው በተሻለ የ AI system ያን ያውቃል ተብሎ እንደዚህ አይነት ሙከራዎች በብዛት እየተከናወኑ ይገኛሉ ዛሬ ላይ ማለት ነው። የስታንፈርድ AI፣ ስታንፈርድ የሚባል ዩኒቨርሲቲ ታዋቂ ዩኒቨርሲቲ አለ እንደምታውቁት። እዛ ውስጥ ደግሞ የተደረገ አንድ ሙከራ የ AI system pneumonia ን በ X-ray ግብአትን በመውሰድ 94.4% accuracy ወይም ደግሞ ሌላ radiologist ያንን ኤክስሬ አንብቦ ይሄ ነው pneumonia ነው ብሎ ከሚናገርበት፣ diagnose ከሚያደርግበት accuracy 94.94% higher than ከሰው radiologist ማየት መቻሉን በሙከራ ላይ ታይቷል ማለት ነው። የጉግልም ደግሞ DeepMind የሚባል የ AI model አለ። የ top የሚባሉ የእንግሊዝ ዶክተሮችን የአይን በሽታን ከ scan ከተደረጉ image ኦች ያንን ለይቶ በማወቅ top ከሚባሉ እንግሊዝ ውስጥ ከሚገኙ ዶክተሮች በላይ በፍጥነትና accurate በሆነ ሁኔታ ያንን መለየት መቻሉም አንድ ሙከራ ደግሞ ያሳያል ማለት ነው። ለምንድን ነው ስንል AI system በተፈጥሮ ኮምፒውተሮች እንደምታውቁት በተለይ ደግሞ AI 100,000፣ ለምሳሌ AI ከዚህ አንጻር 100,000 የሚያክሉ፣ 100,000 የሚያክሉ የ pathology ወይ ደግሞ የተለያዩ አይነት የበሽታ አይነት መዝገበ ቃላት ብላችሁ ልትወስዱ ትችላላችሁ። እነሱን በሰዓት ውስጥ እስከ 100,000 ያህሉን አንብቦ ያንን መረዳት ወይ ደግሞ analyze ማድረግ ይችላል። ዶክተሮችስ? አንድ በጣም ጎበዝ የሚባል ዶክተር ምናልባት 100 የሚያክሉ pathology slide ኦችን በአንድ ቀን ውስጥ ነው go through ሊያደርግ የሚችለው። 100 pathology slide ኦችን በአንድ ቀን versus 100,000 pathology slide ኦችን በአንድ ሰዓት። ይሄ ነው እንግዲህ የ data processing skill ን ማሽኖችን more powerful የሚያደርጋቸው። ሰሞኑን ደግሞ ከወደ ማይክሮሶፍት የሰማነው አስገራሚ ዜና አለ። I think ከጥቂት ቀናት በፊት ነው announce ያደረጉት። ይኸው ትልቅ የቴክኖሎጂ company እየተናገረው ምንድን ነው? የ AI medical doctor model እየሰራሁ ነበረ። ይሄ tool አሁን ሙከራ አድርጌበት 4 እጥፍ ከ real ዶክተሮች በተሻለ ሁኔታ diagnose ማድረግ፣ የተለያዩ በሽታዎችን case ኦችን diagnose ማድረግ ይችላል ብሎ ያንን ነገር press release announce አድርጓል ማለት ነው። ይኸው የ AI ዶክተር እንግዲህ በ85.5% more accuracy የተለያዩ medical case ኦችን መስራት ችሏል። ይህንን ከሰው ዶክተሮች ጋር አነጻጽሮ ነው ያወጡት ማለት ነው። እንግዲህ የሰዎቹን ሲያነጻጽሩ እነሱ በሰሩት sampling ላይ 20% accuracy ነው የነበረው ለ case ኦቹ ማለት ነው። ይህን ለዚህ AI ዶክተር በሰጡት sample test መሰረት ማለት ነው። እንግዲህ AI በዚህ ሂደት ውስጥ just analyze ብቻ ፈጣን በሆነ ሁኔታ diagnose ብቻ አይደለም የሚያደርገው። በሂደት ውስጥ it learns። Of course የሰው ዶክተርም ባከሙ ቁጥር more እውቀት እያገኙ ይሄዳሉ። የ AI የመማር ሂደት ግን በሰጣችሁት ግብአት፣ በሰጣችሁት data ልክ የመማር አቅሙ እጅግ በጣም ፈጣን ነው። ስለዚህ analyze እያደረገ diagnose እያደረገ ብቻ ሳይሆን የሚቀጥለው በዛው ልክ ደግሞ እየተማረ ይሄዳል። ስለዚህ every mistake የሚሰራውን ከሱ እያስተካከለ የሚቀጥለው ላይ ያስተካክለዋል። Every scan፣ every የ lab result የ AI system ኡን more smart፣ more የተሻለ ነው የሚያደርገው። በዚህ ሁሉ ላይ ደግሞ አይተኛም። ደከመኝ ዛሬ ማከም አልችልም አይልም፣ አይረሳም። የ AI model ን ለየት የሚያደርገው አይተኛም፣ አይረሳም። 24 ሰዓት እንዲያክም ከፈለጋችሁ 24 ሰዓት እንዲያክም ሳይረሳ ሳይደክመው፣ የ decision making ኡ በድካምና በረዥም ሰዓት በመስራት ሳይስተጓጎል ይህንን ማድረግ ይችላል። It doesn't አያዳላም፣ discriminate ም አያደርግም። ይሄ እንግዲህ አንዳንዶቹ የ AI ዶክተር መለያዎች ናቸው ብለን የምናወራቸው interesting ነገሮች ሊሆኑ ይችላሉ ማለት ነው። ነገር ግን አሁንም ግን ይሄ ሁሉ ሆኖ እያለ አሁንም የምንጠይቃቸው ጥያቄዎች አሉ። ማሽኖች ያዝናሉ። የዶክተሮቻችንን እኮ ነገር ለየት ዶክተር ጋር እንሂድ እኮ ብለን ስንል ከምንታከመው ሕክምና ከሚሰጠን መድኃኒት ባሻገር ከእነሱ ጋር የምናሳልፈው ጊዜ፣ እነሱ እኛን የሚያጽናኑበት፣ ለእኛ የሚያዝኑበት ንግግሩ፣ touch ኡ፣ የ human element ኡ ሕክምናን የበለጠ በጣም ውጤታማ የሚያደርገው እኮ እሱ ነው። በጣም ስንጨነቅ ካከሙን በኋላ እጃችን ይዘው አይዞህ ብለው እጃችን ይይዙናል፣ እንዳንፈራ ያበረታቱናል።
ቀዶ ጥገና ስንገባ ምናልባት መጸለይ ካስፈለገ አብረውን ይጸልያሉ። እኛን ካከሙ በኋላ ቤተሰቦቻችን ጋር ሄደው፣ የሚጠብቁን ጋር ሄደው ደህና ነው፣ ተሽሎታል፣ አይዟችሁ ብለው ያማክራሉ። ይሄ የሰው element፣ የሰውን ለሰው መድኃኒቱ ሰው ነው የሚለውን ነገር የማይቀይርበትን ነገር በዚህ ውስጥ ደግሞ ማየት እንችላለን ማለት ነው። ነገር ግን በዚህ ሁሉ ሂደት ውስጥ ግን የሕክምና የወደፊቱ ነገር በጣም በሚያስገርም ሁኔታ እየተለወጠ መምጣቱን ግን ቸል ማለት አንችልም ማለት ነው። Intelligence ወይም ደግሞ በጣም ብቃት ያለው ሕክምና ያለ ሀዘኔታ፣ ያለ ሰው element የሚሻለው ወይስ ደግሞ empathy ኖሮ without super human በሆነ የ data ና የፈጣን የሆነ ሕክምና የቱን ነው የምንፈልገው የሚለው የሰው ልጅ እንግዲህ ወደፊት የሚወስነው ውሳኔ ይሆናል። የትኛውን ነው የምንወስነው? ሁለቱም ነው የምንፈልገው? Combine ነው የምናደርጋቸው የሚለውን ነገር ለመወሰን የኛ እንግዲህ ውሳኔ ነው የሚሆነው። የወደፊቱ ነገር እየተራቀቀ በመጣ ቁጥር የወደፊቱ generation ያንን እያሰበ የ psychological፣ የ philosophical፣ የ ethical፣ የ societal ጥያቄ ሁሉ አለው ማለት ነው። ነገር ግን interesting በሆነ ሁኔታ እስቲ የአሁን ላይ በደረሰበት ደረጃ የሰውን ዶክተርና የ AI ን ዶክተር በተለያዩ ነገሮች እስቲ እናነጻጽራቸው። የመጀመሪያው ፈጣን በሁኔታ በሽታን ፈልጎ ከማግኘት ጋር በተያያዘ የ AI ዶክተር አሁን ላይ ባለው ሙከራ እና በጣም ውጤታማ result እንደምናየው ከሆነ እጅግ በጣም instant ነው። In seconds diagnose ማድረግ ይችላል። የሰው ዶክተር minutes ወይም ደግሞ hours ሊወስድበት የሚችልበት ሁኔታ አለ ማለት ነው። ሁለተኛው ማነጻጸሪያ memory capacity፣ የማስታወስ ብቃት፣ አንድን ተከታታይ ሕክምና ወይም አንደኛው በሽተኛ ላይ ያየውን ነገር በሚቀጥለው በሽተኛ ላይ ለመድገም በጣም ከማስታወስ አንጻር የ AI ዶክተር infinite ነው። Memory ብቃቱ ወሰን የሌለው ነው። Millions of cases ወዲያው በ split of second ማስታወስ ይችላል። ስለዚህ እዚህ ጋር የሰራውን case እዚህ ጋር አስታውሶ ያንን ሊያደርግ የሚችልበት ብቃት አለው። የሰው የማስታወስ ብቃት እጅግ በጣም limited ነው ማለት ነው። ሶስተኛው የ emotional intelligence። Emotional intelligence የምንለው ይሄ ቅድም ያልኳችሁ የማዘኑ የሰው element ኡ AI ዶክተር ላይ ዜሮ ነው፣ ምንም የለውም አሁን ላይ። የሰው ላይ ደግሞ እጅግ በጣም high ነው። ትልቁ ሀብት የ emotional intelligence ኡ ነው ማለት ነው። ሌላኛው የ pattern recognition፣ ነገሮችን ለይቶ pattern ኦችን አይቶ ለሕክምና ነገሩ ያን ውጤታማ ለማድረግ መጠቀም የ AI ዶክተር superior ነው። ምክንያቱም data rich area ስለሆነ በተለይ በሆነው ላይ። የ human ላይም still strong ነው፣ ግን intuition based ነው። Intuition instinct አለበት። ስለዚህ ይሄኛውን quality እዚህ ጋር ማየት እንችላለን። ሌላኛው መለኪያ empathy እና communication፣ የሀዘኔታውና communicate የማድረግ ነገሩ AI ዶክተር lacking ነው፣ የለውም፣ ያጥረዋል። የ human ዶክተር ደግሞ human touch ኡ እጅግ በጣም rich ነው። ሕክምና ደግሞ እጅግ በጣም ያ ወሳኝ ነው ማለት ነው። የመጨረሻው ንጽጽር fatigue እና error፣ የመድከምና ስህተት የመፈጸም ደረጃ ላይ የ AI ዶክተር እስካሁን በተደረገው ሙከራ none፣ zero ነው። በ human ዶክተር ላይ ደግሞ over time ሰው ስለሆንን በማንኛውም ሙያ ላይ ያለ ሰው እንደሚሳሳተው ዶክተሮችም ያን ሊያደርጉ የሚችሉበት ነገር ይኖራል ማለት ነው። የ AI ነገር በጣም ለየት የሚያደርገው እዚህ ላይ ሕክምና ላይ አይረሳም። Memory ው infinite ነው እንዳልኳችሁ፣ misplace አያደርግም symptom ን ማለት ነው። እንዲሁም ደግሞ የእናንተን pain dismiss አያደርግም because ሲያያችሁ ጥሩ መስላችሁ ስለታያችሁ። የሰው ዶክተር ምናልባት he's okay መስሎት ነው የሚልበት ሁኔታ ሊፈጠር ይችላል። AI ግን በተነገረው input፣ በገባለት ግብአት ልክ በፍጹም ያንን ነገር dismiss አያደርግም፣ mistake አያደርግም ከዛ አንጻር። ነገር ግን ስታለቅሱ ግን አይሰማችሁ፣ አብሯችሁ ግን አያዝንም፣ እጃችሁን ደግሞ አይይዝም። ስለዚህ የሁለቱ ንጽጽር እንግዲህ ከዚህ አንጻር የወደፊቱ ሕክምና ሁለቱንም ያጣጣመ መሆን ይጠበቅበታል ብዬ አስባለሁ ማለት ነው። ምን implication አለው ብለን ስናስብ ያው እንደምታውቁት ነው የዶክተር ጉዳይ፣ የሕክምና ጉዳይ በአጠቃላይ continent ኣችን ላይ አገራችንም ላይ እጅግ በጣም እጥረት ያለበት፣ ገና ብዙ እመርታ የሚያስፈልገው ነገር ነው። እንደ አፍሪካ ላይ እንደ በ average እንኳን ብንወስድ አንድ ዶክተር ለ10,000 እና ከዛ በላይ ታካሚዎች የሚደርስበት continent ውስጥ ነው የምንገኘው። በተለይ ደግሞ በይሄ ቀዶ ጥገናን ደግሞ ስንጠቅስ እጅግ በጣም ረዥም ወረፋዎች ያሉበት፣ ለወራት የሚወስድበት ሁኔታ ነው። Just ሄዶ ቀዶ ጥገና አድርጎ ታክሞ ጤንነትን ለመመለስ። Diagnostic ነገሮች ደግሞ limited በሆኑ tool ኦችና time ኦችና የሕክምና ባለሙያዎች ላይ የተመሰረተ ነው። ስለዚህ ምናልባትም እንዲህ ያለ እስካሁን የምናወራው ነገር የወደፊቱ የምንለው ነገር አሁን ላይ ካለውም ግኝት አንጻር remote health በጋምቤላ በ AI በ robotic surgery ተደግፎ የሚደረግ ቢሆንስ ብለን ብናስብስ፣ upload ስናደርግ ትንሽ connection እና በዚህ ነገር powered የሆነ ኮምፒውተር ቢኖረን የ blood test ኣችንን upload በምናደርግ ጊዜ system ኡ ላይ instant የሆነ በ AI assisted የሆነ የ diagnostics ውጤትን ከአዲስ አበባ ቶሎ የሚላክልን ወይ ደግሞ ይሄ ነገር ካለበት ቦታ ቶሎ የሚላክልን ቢሆንስ? Mobile surgery ሮቦቶች travel እያደረጉ በ rural area ሙሉ በኮንቴነር ጭነነው ሄደን ውስጡ ሲከፈት ኮንቴነሩ የ robotic surgery ያለበት ሆኖ የግድ ባለሙያው እዛ መኖር ሳይጠበቅበት ቆንጆ connection ካለ ውጭ ሀገር ያለም አዲስ አበባም ያለ surgeon ያን ማድረግ የሚቻልበት ነገር ቢፈጠርስ? AI chatbot ኦች የመጀመሪያው line of defense ቢሆኑስ ለእኛ ሕክምና፣ ለ diagnostics እና ለመሳሰሉት? አንድ AI የ medical agent ሚሊዮኖችን handle፣ አንዱ ነው ማውራችሁ፣ at the same time simultaneously አንድ የ AI የ diagnostics agent ሚሊዮኖችን በአንድ ጊዜ address ማድረግ የሚችልበት ብቃት አለው። ያን ማድረግ ብንችል እጥረቱን ለማስተካከል፣ ለመቅረፍ፣ ሕክምናውን ለማስተካከል በአፍሪካ ሀገር ውስጥ? ከዚህ አንጻር እንግዲህ በጣም በጣም በርካታ የሆነ ነገር ማድረግ ይቻላል። ከመራቀቁም ባሻገር ያለውን ክፍተት መሸፈን የሚቻልበት ሁኔታ በጣም ሰፊ ነው ለማለት ነው። ኬንያ ያሉ startup ኦች፣ በሩዋንዳ ያሉ startup ኦች፣ በ South Africa ያሉ startup ኦች፣ በኢትዮጵያ ያሉ የ healthcare startup ኦች AI powered የሆኑ health app ኦች ላይ በብዛት መስራት ያስፈልጋል። ድሮኖች በአሁን ሰዓት ላይ ትኩስ ደምን በሩዋንዳ ውስጥ ከከተማ ወደ ገጠር እያስተላለፉ ነው የሚገኘው። ኢትዮጵያ ውስጥ የ AI የ artificial intelligence institute breast cancer ን detect የሚያደርግ፣ diabetics ን detect የሚያደርግ፣ የቆዳ በሽታን detect የሚያደርግ system ኦችን፣ ሞዴሎችን እየተሰራ ነው የሚገኘው። ስለዚህ ጅምሩ አለ። ነገር ግን በብዛት ሄዶ leapfrog አድርገን ተፈናጥረን ያንን ማድረግ የምንችልበት ነገር ምርጫው የኛ ነው። ምክንያቱም በቴክኖሎጂ ውስጥ ያለው power በተለይ ችግር ላለበት ቦታ ላይ ዓለም ተራቆ፣ የ medical ዓለም ተራቆ ሲመጣ እሱን እንጠብቃለን ማለት ሳይሆን አሁን ላለን ችግር፣ በጣም አሁን ላለን complexity መፍትሄ ሊሆን የሚችል ነገር ነው የተወሰነው ነገር አሁን እያወራ ያለሁት፣ እስካሁን ሳወራ የነበረው ማለት ነው። ስለዚህ ከዛ አንጻር ግን ደግሞ በጎንዮሽ ደግሞ አብረን የምናይበት ነገር ደግሞ መታየት አለበት። አሁን ethical ነገሩን ብናወራ ጥቅሙን እያወራን ነው። ለአፍሪካ ያለውን ክፍተት ሊሞላል እያለን እያወራን ነው። ነገር ግን ለምሳሌ የ AI surgeon ወይ robotic surgeon ስህተት ፈጽሞ በቀዶ ጥገና ላይ አጋጣሚ ሰው ቢሞት ማን ነው የሚከሰሰው? AI ውን አትከሱት። ዶክተር ከሆነ ተሳስቷል ተብሎ ዶክተር ይከሰሳል። Malpractice ይሰኛል። Malpractice ላይ ማሽኖች ቢሳሳቱ ማጋ ነው? የማሽኑ ባለቤት ሆስፒታሉ ነው የሚጠየቀው? ማን ነው የሚጠየቀው? ይሄ ነገር bias ስ AI ሕክምናን ሲፈጽም፣ diagnostic ሲያደርግ በማን data ነው train የተደረገው የሚለው ነገር በኋላ ላይ ያን ነገር ነግራችኋለሁ። ይሄ ራሱ ትልቅ ጥያቄ ነው። ስለዚህ ከዚህ አንጻር በ western data set፣ በ western በሽታ፣ በ western genetic makeup train የተደረገን የ AI ዶክተር አፍሪካ ላይ አምጥተን ብንለው ምንድን ነው ውጤቱ? ለኝ ጥቅም አለውስ? እንዲሁም የበለጠ ያሳስታል ወይ የሚለውን ነገር መጠየቅ ያስፈልጋል። ከዚህም በላይ ወደ ውስጥ ሄዶ ከበድ ያሉ ጥያቄዎችን ማየት ያስፈልጋል። ከድሃ ሀገሮችስ እንዲህ ያለ sophisticated የሆነ AI system ተደራሽ ይሆናሉ ወይ? Advanced የሆነውን ነገር ወይስ ደግሞ ሙሉ በሙሉ skip ተደርገው አሁንም በጣም ወደኋላ በሕክምና ጉዳይ ቆርቁዘው ይቀራሉ ወይ? ዶክተሮችስ አላስፈላጊ የሚሆኑበት ዘመን ይመጣል ማለት ነው ታዲያ እንደዚህ ከሆነ የሚለውም ጥያቄ አብሮ የሚጠየቅ ነው። አሁን ላይ ሩቅ የሆነ ጥያቄ ሊመስል ይችላል። ነገር ግን ጥያቄው legitimate ነው። Or ዶክተሮቹ ወደ ሌላ ነገር evolve ያደርጋሉ ወይ? Hybrid healers ይሆናሉ ወይ? Part scientist ኦች ሆነው AI system ኡን ማጎልበት ውስጥ ይሳተፋሉ ወይ? ምንድን ነው የሚሆነው? Part caregiver ነው ወይ የሚሆኑት? ነገር ግን አንድ ነገር እርግጥ ነው፣ የ human touch matter ያደርጋል። አሁንም most advanced robot ቢኖርም አሁንም ግን ያዘነችው እናታቸውን የምትጠብቃቸው ሄዶ አንብቦ እዛ ውስጥ ያለውን የዶክተር ሀዘኔታ ሊሰጥ አይችልም። እንዳልኳችሁ ቅድም በ surgery ስትገቡ አብሯችሁ ሊያዝን፣ አይዞህ ብሎ አብሯችሁ ሊጸልይም አይችልም። ስለዚህ ከዚህ አንጻር ሁለቱም balance አድርጎ እንዴት ነው የሚቀጥለው የሚለው ነገር በጣም በጣም መታሰብ ያለበት ነው። ቅድም ያልኳችሁ ነገር በተለይ data AI ሲሰለጥን በ data ነው የሚሰለጥነው ብያችኋለሁ። የአፍሪካን genome፣ የአፍሪካን genetics የዘነጋ የተራቀቀ የ AI ዶክተር ቢመጣ አፍሪካ ሙሉ በሙሉ ልትተው ነው ማለት ነው። ሮቦቶች terminal illness ን ለቤተሰብ መናገር ይችላሉ ወይ ቀደው አክመው ከመውጣት በውጪ? የ unfair የሆነ የ data መድሎ ከ AI አንጻር በብዙ ዘርፎች ላይ ያለ፣ በተለይ በሕክምናው ላይ የበለጠ dangerous ነው የሚሆነው። 85% የሚያክለው አሁን ላይ በተለያዩ ትልልቅ ተቋማት ማይክሮሶፍትንም ጨምሮ እና ሌሎችንም ጨምሮ በአሁን ሰዓት ላይ የ AI ሞዴሎችን፣ የ AI ዶክተሮችን train እየተደረገ ያለበት data፣ የ patient data 85% ያህሉ western ወይ ደግሞ የ western ሀገር ላይ ያሉ ሰዎች data ነው። ስለዚህ ይሄ ማለት የአፍሪካውያንን፣ የጥቁር ህዝቦችን፣ የሌሎችን አይነት ዝርያዎች መረጃ ይዞ trained ያልሆነ የ AI ዶክተር ምን አይነት ሕክምና ነው የሚሰጠው የሚለው ነገር እጅግ በጣም በጣም አነጋጋሪ ነው የሚሆነው። ሌላው ይሄ data ነው፣ የ disease data ነው። እንዲሁም አሁን እየሰለጠኑ ያሉት የ AI ሞዴሎች 2% የሚያክሉ የ genomic data set ብቻ ነው ከአፍሪካውያን ላይ፣ ከአፍሪካውያን ancestor ካላቸው ላይ ተወስዶ ለማሽኑ train እየተደረገ ያለው ማለት ነው። ስለዚህ ይሄ ነገር በኋላ ላይ system ኡ ሲመጣ እኛን የማያውቅ፣ እኛን የማያዳምጥ፣ የእኛን ነገር፣ የእኛን ሰውነት የማይረዳ የ AI ዶክተር እና የ AI የ future medicine ነው የሚሆነው። ስለዚህ ይሄ ነገር እጅግ በጣም serious የሆነ ትኩረትና ካሁኑ ይሄን ነገር ማየት፣ ማውራት፣ advocate ማድረግ፣ inclusiveness ኡን ማረጋገጥ ያስፈልጋል ማለት ነው።
እንግዲህ ወደፊት medicine conversation ብቻ ላይሆን ይችላል፣ ነገር ግን computation ሊሆን ይችላል። አሁን አሁን ላይ ብዙ conversation ነው። ወደፊት ግን computation ከማሽኖች ጋር ሊሆን ይችላል። የ machine scan ኦች ሰውን ሳናገኝ አንድ ሆስፒታል ውስጥ ሄደን ከማሽን፣ ከ screen፣ ከ sensor ጋር ብቻ በመነጋገር ሰውነታችንን scan አድርጎ፣ አይናችንን scan አድርጎ፣ ጂናችንን በ sensor ወስዶ፣ mood ኣችንን analyze አድርጎ፣ የደም ጠብታችንን ወስዶ እዛው ጋር አንድ ሰው ሳናገኝ ማሽኑ prescription ሊሰጠን ወይም ደግሞ preventive በሆነ ሁኔታ preventive የሆነውን ነገር ሊነግረን ይችላል። አንድም ቃል ሳንቀያየር ማለት ነው። እንዲህ አይነት ሕክምና የሚመጣ ይመስለኛል። እንዲሁም ደግሞ ሞት የምንለው ነገር የ aging problem፣ የ tissue ማርጀት problem ብቻ ሳይሆን የ data problem የሚሆንበትም ነገር፣ የ engineering challenge የሚመስልበትም ነገር ሊመጣ ይችላል። ነገር ግን ከወደፊት የሕክምና ቴክኖሎጂ አንጻር what if we going too far፣ በጣም ሩቅ ሄደን ምንድን ነው ማሰሪያው? ምንድን ነው መስመሩ? ምንድን ነው ከዚህ በላይ ቀይ መስመር አለው ወይ? ወይስ የመጨረሻው ድረስ ነው የሚኬደው ወይ? Empathy የሚባለው ነገር በቃ የቀረ ነገር፣ በቃ ማከም በ data ከማሽን ጋር ተነጋግሮ ሕክምና ላይ ማተኮር ብቻ ነው ወይስ empathy የሰው element፣ በጣም የምንወዳቸው ዶክተሮች፣ የሰው ዶክተሮች ያሉበት ነገር አላስፈላጊ ሊሆን ነው የሚችለው ወይስ በጣም እየጠበበ ነው የሚሄደው? የ human suffering ን በ code ነው የምናደርገው ወይስ በሀዘንና የሰውን ይህንን ሀዘኔታውን ሁሉ አብረን ጨምረንበት psychological element ነው የምንጠብቀው? ወይስ ወደፊት ዶክተር የሚባል ነገር meet ሳናደርግ ቅድም እንዳልኳችሁ አይነት ከ screen ጋር ብቻ ተነጋግረን ነው ሕክምናችን እያከመን የምንቀጥለው? ስለዚህ ወይም ደግሞ በጣም በኃይለኛ አደጋ ላይ ደርሰን ወደ ሆስፒታል ስንሄድ የሮቦት እጅ ብቻ ነው የሚፈውሰን ወይስ ስማችንን ማያውቅ፣ emotion ኣችንን ማያውቅ ሮቦት ጋር ነው deal የምናደርገው ወይስ የሰው ዶክተሮች አሁንም እጅግ በጣም አብረውን ይቀጥላሉ? ወይስ ደግሞ opposite ሆኖ ምናልባትም AI ሰዎችን የሚተካ ሳይሆን ነገር ግን የሰዎችን importance የሚያደርግና ሰዎችን አጋር ሆኖ፣ ረዳት ሆኖ በሆስፒታል ውስጥ የሚያገለግል system ነው ወይ የሚሆነው? Medicine እንዲሁም more personal ሆኖ ከሰዎች ዶክተሮች ጋር interact የምናደርግበት ሆኖ ከጀርባው ግን የቴክኖሎጂ፣ የ AI፣ የ robotics እና የ data science ነገር አብሮ የዶክተሮቻችን ነው ወይ empower የሚያደርገው ከመለወጥ ይቅር? እንዲህ አይነቱ future የሚሻል ይመስለኛል። ወይም ደግሞ የ AI ና የኮምፒውተሮች የማሽኖች ነገር በጣም የሕክምና ነገር ወዳነሰበት እንደ ኢትዮጵያ ያሉ በጣም rural area ዎች ላይ በመሄድ በሳተላይት linked የሆኑ AI powered የሆኑ ነገር ግን በሰዎች የሚመሩና የሚገዙ የ robotic arm ኦች ሰዎችን የሚያድኑበት ነገር ይሆን ይሆን ወይ? I think ይሄኛው የሚሻል ይመስለኛል በእኔ እይታ ማለት። ወይም ደግሞ የማሽኖች ብቃት አሁን ያላለው የሰዎችን ዶክተሮች የምንፈልግበትን ይሄ ግሩም የሆነውን ሕክምና ለመተካት ሳይሆን ነገር ግን በሽታ የሚባል ነገር ቀድሞ ሰዎችን እንዳይዝ በ data science፣ በ AI model አማካኝነት predict በማድረግ ሰዎች መጀመሪያውኑ በበሽታ እንዳይያዙ በዛ ውስጥ ከፍተኛ ሚና ይሆን ወይ የሚጫወተው? I think በእኔ እይታ future of healthcare እንዲህ ያለው መሆን ይመስለኛል። ይሄ man versus machine ወይም ደግሞ ሰዎች ከ AI ዶክተሮች ጋር የሚፎካከሩበትና የሚተናነቁበት ሳይሆን ሰዎች እና ማሽኖች አብረው የሚሰሩበት፣ scalpel ም ያለበት፣ ሮቦትም ደግሞ join የሚያደርግበት፣ አልጎሪዝም የሰዎችን guide የሚያደርግበት፣ more empower የሚያደርግበት እንጂ የሚተካበት የማይሆንበት ዘመን ውስጥ የምንገባ ይመስለኛል። ምክንያቱም በሰው ልጅ የሕክምና ታሪክ ውስጥ ልብ ያለው ዶክተር ለሰው መድኃኒቱ ነው። የሚያዝን ዶክተር፣ አብሮ የሚያለቅስ ዶክተር ለሰው ልጅ መድኃኒቱ ነው እንጂ ልብ የሌለው AI ዶክተር፣ ልብ የሌለው የሮቦት surgery ብቻውን የሕክምናን ነገር ይፈውሳል፣ በሽታን ይጠግናል፣ የሰው ልጅን ጤንነት ሙሉ ከሙሉ ደስታው ጋር ለሰው ልጅ ያመጣል የሚል እኔ እምነት የለኝም። ስለዚህ የሁለቱ መተባበር የሚያመጣው ነገር ግን የወደፊቱን ሕክምና እጅግ በጣም በተራቀቀ ሁኔታ ይቀይረዋል ብዬ አምናለሁ። ተመልካቾቻችን፣ የዛሬው ፕሮግራም ይመስላል። እንግዲህ ስለ ወደፊቱ ሕክምና የ robotic surgery፣ AI ዶክተር በሕክምና ዓለም ውስጥ እየመጣ ነው። Already ዛሬ ላይ science fiction ሳይሆን የነገርኳችሁ ብዙ ነገር ዛሬ እየሆነ ያለ፣ በጣም በሰፊው ደግሞ እየሆነ የሚቀጥል ሂደት ነው። በጣም አስገራሚ ነው። Science fiction ይመስላል። ነገር ግን መዝጊያ ላይ እንዳልኳችሁ በእኔ እይታ የማሽኖች ብቃት የሰው ልጆችን ብቃት የሚተካ ሳይሆን የሚያግዝ፣ የሚያስችል፣ የጎደለው ላይ የሚሞላ እንደሚሆን ተስፋ አደርጋለሁኝ። ከዝግጅቱ በርካታ ነገር እንደተማራችሁ፣ እንደተዝናናችሁ፣ እንደተገረማችሁ ተስፋ አደርጋለሁ። ሳምንት በሌላ ዝግጅት እስከምንገናኝ ቸር ሰንብቱ።